የተወደዳችሁ በመላው ዓለም የምትገኙ ይህንን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት የሜሪላንድ ጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ምዕራፈ ቅዱሳን ቅድስት አርሴማ ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። አሁን ደግሞ በዚሁ በምዕራፈ ቅዱሳን ቅድስት አርሴማ ገዳም ነው የምንገኘው። የዛሬው እንግዳዬ የገዳሙ መምህርና ቄሰ ገበዝ መምህር በኩረ ፍስሐ ብርሃነ መስቀል ናቸው። ከእሳቸው ጋር ቆይታ ይኖረናል። እንግዲህ አባታችን እንኳን ወደዚህ መርሃ ግብር በሰላም መጡልን።
እንኳን ደህና ቆያችሁ እናንተም።
እሺ እንግዲህ ብርሃነ መስቀል ማን ነው በኩረ ፍስሐ። እሺ እንግዲህ መምህር በኩረ ፍስሐ አንዳንድ ጥያቄዎች ይኖረኛል። በዚህ ገዳም አገልግሎት መቼ ጀመሩ? ምን ያህል ጊዜ ሆኖት? ከዚህ ጀምሮ ስምዎንና የአገልግሎት ጊዜውን ቢያስተዋውቁ።
እዚህ አገልግሎት ከጀመርኩ እንግዲህ በአጠቃላይ ወደ አራተኛ ዓመቴን እያገባደድኩ ነው። በዚህ እንደ እድል ሆኖ የመጀመሪያው ካህን ነበርኩኝ ለዚህ አገልግሎት። በእውነቱ ከዚያን ጊዜ ጀምሮ እስከዚህ ሰዓት ድረስ በቦታው በምንም ባለማቋረጥ ሁል ጊዜ እዚሁ እየተገኘሁ ብዙ የእግዚአብሔርን ድንቅ ስራ በዓይኔ እየተመለከትኩ እንዲያው በእውነቱ እያደነቅኩ የምኖር ካህን ነኝ። ያው አገለ ስራዬም ያው በቄሰ ገበዝነት አገልጋይ ካህን ነኝ። በዚህ ቦታ እንግዲህ በእውነቱ በጣም የሚያስደንቅ በትንቢተ ኢሳይያስ ምዕራፍ 16 ቁጥር 7 ላይ እንደተነገረው በጸሎት ቤቴ ብዙ ብዙሃኑ በእውነቱ ይደሰታሉ ተብሎ እንደተነገረው በዚህ ቦታ በጣም እጅግ የሚያስደንቅ ለእኔ ለራሴ የሚደንቀኝ ብዙ ገቢረ ተአምራት እየተሰራበት ያለ ቦታ ነው ይሄ ቦታና በዚህ ቦታ ከሁሉ የሚያስደንቀኝ ነገር አንድ እናት በእውነቱ እንዲያው እዚህ ሞቶት ተቃርቧል ተብለው በዶክተር ተነግሯቸው መጥተው እዚህ 15 ቀን ነው የሚቀርሽ አለኝ አባቴ፣ እንዲያው ዘኑልኝ ከፈጣሪ ዘንድ ምን ይዤ እቀርባለሁ ብለው ሲንሰቀሰቁ ሲያለቅሱ እኛም በእውነቱ እንደው በስጋ ለባሽነታችን በጣም እንደው አዝነን ነበርና ጸሎት እያደረግን አብረን ቆይተን እግዚአብሔር ያውቃል፣ አይዞት እናቴ ምንም አይደል ነው፣ ሁላችን የተፈጠርነው ለዛው ነው እያልን በእውነቱ እያጽናናን አብረን ቆየን። ነገር ግን በሱባኤው አንድ ቀንም ሳይለዩ 15 ቀኑንም እንዲሁ በትምህርት በጾም በጸሎት እንደዚሁ ቆይተው በእውነቱ 15 ቀኑ ደርሶ ከሞትም ድነው እንደገና ከ8 ቀን በኋላ ደግሞ ወደ እዚያ ወደ ዶክተሮቻቸው ሄደው ተመርምረው ነፃ ነሽ ተብሏልና እንዲያዎችን በጥቂቷ ነው እንትን የምለው እጅግ በጣም የሚያስደንቅ ትንግርት የሆነ ቦታ ነው ቦታው።
እግዚአብሔር ይስጥልን መምህር በኩረ ፍስሐ። ያው በዚህ ቦታ ላይ ነገም የገዳሙ ታሪክ ሲጻፍ የመጀመሪያው ገዳሙ ሲመሰረት የመጀመሪያው አጥማቂም ካህንም ሆነው እያገለገሉ ነው። ከዛ በኋላ የገዳሙ አበምኔት የመጡት በታሪክም የቦታው የመጀመሪያው አገልጋይ ነው። በጣም ደስ የሚል ነው። በእኔ በኩል ሌላ የሚኖረኝ ጥያቄ ምንድነው? እንግዲህ በዚህ ቦታ ላይ ከየት ከየት አካባቢ ሰዎች መጥተው አገልግሎት ያገኛሉ? ምን ያህልስ ሰው በቦታው ላይ ይገኛል? የመጡት ሰዎች ደግሞ ምን አይነት መልስ እያገኙ ነው በቦታው ላይ የሚለውን እንደው አያይዘው ቢገልጹልን።
ለቦታው በጣም እንዴት አድርጎ እንደሚሰማ አላውቅም። እኔ ከዚህ ቦታ ከዚህ ቦታ ልለውም ከካናዳ በጣም ከራቅ ቦታ ላይ ነው አብዛኛው እዚህ ሱባኤ የሚይዘው በጣም ከሩቅ ቦታ የሚመጡ ናቸው እና ገዳሙም ደግሞ ጥሩ አዘጋጅቷል። ራቅ ላለ ቦታ እንደው ትንሽ ረዘም ያለ ሱባኤ እንዲይዙ ተብሎ ተፈቅዶ በዓለም ውስጥ ያሉት ሁሉ እንዲያው የሚገርመው ነገር ክርስቲያኖች ብቻ ሳይሆኑ ዘመድ ባዕድ ሳይሆን ሌሎች ሃይማኖት ተከታዮችም በእውነቱ ሙስሊሞቹም ሆኑ ሌሎች ሌሎች ሃይማኖት ተከታዮች ሁሉ መጥተው ትሩፋት አግኝተው የሄዱበት ቦታ ነውና በጣም ብዙ ሰው ነው እዚህ የሚመጣው።
ጠዋትም ማታም እዚህ ሱባኤ የያዙ ሰዎች አገልግሎት የሰርክ ጉባኤም አለ። እንደገና ጠዋትም በየጊዜው ጸሎተ ኪዳኑ አለ፣ ቅዳሴው አለ። ይኸው ክርስትናውም ቅዳሴውም ተጀምሯል። ስለት እየተሳሉ የሚሄዱ ባለክርስትናዎችም እዚሁ ነው የሚያስነሱት። ጋብቻቸውንም ቀለበታቸውንም እንዲህ እንዲህ እያደረጉ በጣም ብዙ ሕዝብ ነው እዚህ የሚመጣውና አብዛኛው ግን የሚመጣው ሕዝብ በዓለም ውስጥ ጠቅላላ እኔ እንደው ከሌ ብዬ እንትን የምል የለም፣ በአራቱም ማዕዘን ይጎርፋል እዚህ ቦታና በጣም ዝነኛ ቦታ ሆኗል። እውነትም እንደተባለው ቅድም እንዳልኩት እንዲያው ሕዝቤ በጸሎት ቤት ይደሰታሉ እንደተባለው ሁሉ ተደስቶ ነው የሚሄደው። በእውነቱ ሁሉ ተደስቶ ሁሉ የልቡናውን መሻት አግኝቶ የሚሄድበት ቦታ ነው። እጅግ በጣም የሚያስደንቅ ገቢረ ተአምራት እየተሰራ ነው ያለው እዚህ ቦታ ላይ።
አዎ፣ አሁን ለምሳሌ እንደው ከደዌ አንጻር ቅድም በካንሰር በሽታ ተይዘው ያላቸው እድሜ አጭር ነው የተባሉ እናትን እንደ ምሳሌ አድርገው ይዘዋልና እንደው ከደዌም ከተለያየም አንጻር ምን ምን ገቢረ ተአምራት ተደረገልን ብለው ሰዎች ምስክርነት ይሰጣሉ? እንደው የሚጠቁሙት ካለ።
እንግዲህ ሰው መቼም በእውነቱ የተለያየ ደዌ ነው ያለው፣ ሁሉም የራሱ ለየብቻ፣ ግማሹ በጭንቀት በሽታ በጣም አብዛኛ እዚህ ሀገር እንደው ጭንቀታም ነው። በጭንቀት በሽታ የተያዙ፣ ካንሰሩ፣ ስኳር የሚባለው በሽታ፣ ሌሎችም ሌሎችም ይሄ ዘመን አመጣሹ አሁን ራሱ ብዙዎች ናቸው። በእውነቱ ጸበሏን እየጠጡ እምነቷን እየወሰዱ ቅባ ቅዱስን እየተቀቡ በጣም ብዙ ትሩፋት በቃ ከተለያየ ደዌያቸው ነው። እንግዲህ ገሌ ገሌ የምለው የለም። ግን እኔ እንደው ባይኔ ያየሁትን በእውነቱ ምስክርነት የምሰጠው ብዙዎቹ እዚህ ቦታ መጥተው አንዳች ነገር መልስ ሳያገኙ የሄዱ አባቶች እናቶች የሉምና እግዚአብሔር በእውነት ቦታውን ባርኮታል። ትልቅ ድንቅ ስራ እየተሰራ ነው ያለው እና ከተለያየ ደዌ ነው እየተፈወሱ ያሉት።
እሺ፣ እግዚአብሔር ይስጥልን መምህር። እንግዲህ መቼም ማን ይናገር የነበረ ማን ያርዳ የቀበረ ነውና ከመጀመሪያው ጊዜ ጀምሮ መንፈሳዊ አገልግሎቱን ሲሰጡ ምእመናንን ደከመኝ ሳይሉ የሚያስተናግዱ አባት ኖት። በቦታው ላይ አሉን ከምንላቸው ምእመናን ከሚጽናኑባቸው ካህናት መካከል አንዱ እርሶ ኖት። ከዚህ ጋር ተያይዞ እንደው ምእመናን ወደዚህ ቦታ ሲመጡ ምን አይነት መንፈሳዊ ዝግጅት አድርገው መምጣት አለባቸው? ሲቆዩስ ደግሞ እዚህ ቦታ ላይ ምን እንዴት ሆነው መቆየት አለባቸው የሚለውን ከመንፈሳዊ አንጻር እንደው መልእክት ቢያስተላልፉ፣ ለመምጣትም የሚያስቡ ሰዎች ይህንን እንደ መመሪያ አድርገው እንዲመጡ ጥቆማ ቢሰጡ።
አዎ፣ እንግዲህ ምንድነው መካን ይቄድሶ ለሰብእ፣ ሰብእ ይቄድሶ ለመካን ተብሎ እንደተነገረው ቦታውን ብናከብረው ቦታውም ድህነቱን ያጎናጽፈናል በሚል የገዳሙ ሕግ የገዳሙ ስርዓት በጣም በእውነቱ ድንቅ የሆነ ስሪት ነው ያለው። እዚህ የሚመጡ ለመዳን እስከሆነ ድረስ የገዳሙ ስርዓት በእውነት በበሶ በጥሬ ከእግዚአብሔር ጋር የሚገናኙበት ስለሆነ ወደ ስጋ የሚያደላ ምግብ እዚህ የለም። ምናልባት እሁድና ቅዳሜ እንደው በጋራ ያው ከቅዳሴ ሲወጡ መቼም ስጋ ወደሙ ተቀብሎ ባዶ አፍ መሄድ የለምና ያቺ የተወሰነች እሁድ ቅዳሜ በጋራ የሚፋተቱባት አዳራሽ አለ። እሱ እዛ እንትን ያደርጋሉ እንጂ ሱባኤ የሚይዙ ግን በጥሬ በበሶ ነው። ነገር ግን መቼም ደግሞ እንደዚህ ስኳር በሽታ የተለያየ ነገር እንደዚህ የታመሙ እናቶች አባቶቻችን አሉ። እነሱን ደግሞ ጹሙ ብንላቸው አጉል እንትን ስለሚሆን ገዳሙን በእውነቱ በዚህ የታመሙ ከሆኑ ያው የሚመቻቸውን አትክልት ነገርም ሆነ የተወሰነ ነገር ይዘው መቅመስ እንደሚችሉ ይሄ ሁሉ ስርዓት አለው። እና በገዳማችን ግን ስርዓቱ ዋናው ነገር ይሄ ወጣቱ በተለይ በእውነቱ እንግዲህ ጭምተኝነትን፣ አርምሞን፣ ትዕግስትን ተምሮ የሚሄድበት ቦታ ስለሆነ በበሶና በጥሬ ነው አገልግሎቱ እስካሁን ድረስም ያለው። በእናቶችም የእናቶች ቦታም ለብቻ ነው፣ የአባቶችም ቦታ ለብቻ ነው። በአባቶችም በኩል በእናቶችም በኩል ይኸው ነው። ከህመምተኞች በስተቀር ስርዓቱ ህጉ ያው በበሶና በጥሬ እንዲያውም ዝጉ እየዘጉ በመዝጋትም ያሉ አርምሞ ላይ ያው አርምሞ የሆኑ እናቶችም አሉ።
አርምሞ ላይ ማለት ነው።
እንደዚህ ነው እስካሁን ለተቻለው ነው። ካልተቻለው ገዳሙ በዚህ መቼም እንትን አይልም እና ግን ስርዓቱ ተሰርቷል። በስርዓት ነው የተሰራው።
ይሁን እሺ። እንግዲህ አባታችን መልካም ነው። ምንድነው ያው የሚመጡ ሰዎችን መልእክት የሚከታተሉ ሕሊናቸውን አዘጋጅተው እንዲመጡ ነውና አመጋገብን በተመለከተ ያው ጤነኛ የሆኑ ሰዎች በበሶና በቆሎ ከሰኞ እስከ ዓርብ እንደሚቆዩ፣ ቅዳሜና እሁድ ደግሞ ያው ገዳሙ ውስጥ ምዕመናን የሚሆን ገዳሙ የሚያዘጋጀውን ዝክር ከቁርባን በኋላ እንደሚቀመስ ገልጸዋል። በሽታ ያለባቸውና ህመም ያለባቸውና መድኃኒት የሚወስዱ ሰዎች ደግሞ መድኃኒታቸውን ከመውሰዳቸው በፊት መቅመስ የሚገባቸውን በአግባቡ እንዲቀምሱ ገዳሙ ስርዓት እንደሰራ ገልጠዋል። መንፈሳዊ ጸሎትን በተመለከተ አሁን ያው አገልግሎቱ ቦታው ላይ ከመቼ እስከ መቼ ምን ምንድን ነው የሚሰጠው? ምዕመናንስ በማህበር ያላቸው ተሳትፎ፣ በግል ያላቸው ተሳትፎ ምን ይመስላል?
አዎ ቅድም እንደገለጽኩት እዚህ ቦታ የሚመጣው ትልቁ ነገር የስጋ ደዌን የነፍስን ደዌ ለማራቅ ነውና አብዛኛውን እዚህ የመጣ ሰው የሚያሳልፈው በስግደት፣ በጾም፣ በትህርምት፣ በአገልግሎት ነው። ምንጊዜም ያለማቋረጥ አገልግሎት በዚህ አይነት መልኩ ነው እየሰጡ የሚገኙት ተገልጋዮቹ ማለት ነው፣ ባለሱባኤው፣ ባለጸበልተኛው። ነገር ግን መደበኛ ጸሎት ደግሞ ከግል ይልቅ የጋራ ጸሎት ደግሞ ተሰሚነት ስለሚኖረው እስመ በስመ ክልኤቱ ወሰለስቱ ጉቡአን በስሙየ አነ ይሄሉ ብሏልና ማእከሌሆሙ ብሎ ተናግሯልና ህዝቡ ነው የሚመጣው። ወንዶቹም ሴቶቹም በሰዓቱ ሰዓት አለው፣ በዛው ተደውሎ ይመጣሉ። የጠዋት ጸሎታችን ከጨረስን በኋላ ወደ ስርዓተ ጥምቀቱ ይሄዳሉ። ያንን አገልግሎቱን በሚገባ እዚያ ካከናወኑ ከተጠመቁ በኋላ እንደገና ደግሞ ቅባ ቅዱሱ አለ። ቅባ ቅዱሱን ይቀባሉ፣ እምነቱን ይወስዳሉ። ያንን አገልግሎት ከጨረሱ በኋላ አሁንም ወደ ጸሎት ነው የፈለገው ገብቶ እዚሁ ቤተክርስቲያንም እዛም ደግሞ ሱባኤ የያዘበት ቦታ ላይ መጸለይ ይችላል። በጾም ጊዜ ሶስት ጊዜ ነው አገልግሎቱ፣ ልክ እንደ ሕማማት ማለት ነው። ጠዋት መግባት አለ፣ ቀትር መግባት አለ፣ ሰርክ መግባት አለ። እንደዚሁ ደግሞ እንደ በዓለ 50 በሚሆንበት ሰዓት ጊዜ ሁለት ጊዜ ነው። ይሄ ምንም ተቋርጦ የማያውቅበት ነው።
አመት ከአመት ማለት ነው።
ከአመት እስከ አመት፣ ከወር ወር፣ ከሳምንት ሳምንት እንደዚህ እየተቋረጠበት ጊዜ የለም። እስካሁን ድረስ ይኸው ለ4 አመት አገልግሎቱ እንደዚህ ሆኖ ወደፊትም እንግዲህ በዚህ ሆኖ እየቀጠለ ይሄዳል ብለን ተስፋ የምናደርገውና አገልግሎቱ ጠዋትና ማታ የሰርክ ጉባኤው እየታጠነ ህመምተኞችም እየታጠኑ በስርዓቱ በአግባቡ ሙሉ አገልግሎት በጣም ብዙ ድርሳናት አሉ፣ ገድላት አሉ፣ የሚነበቡ ቤተ መጻሕፍቶች አሉ። ስንክሳሩ ይሄ ሁሉ ሲነበብ ራሱ ያው ገድል ቤት ማለት ነው እና ገድል ቤት ነው፣ የሚቀር የለም። ሁሉም ይነበባል፣ ሁሉም ይደርሳል። እና በዚህ ላይ ደግሞ አንዳንድ ማንበብ የሚችሉ እና ወንድሞችም እየተጋበዙ አንዳንድ መጻሕፍቶች እነሱም ይረዳሉ። ነገር ግን መደበኛ የሆነው የተመደብነው ይሄንን ሁሉንም ነገር አድርሰን ነው የምንሄደው እንጂ ምንም የተቋረጠበት ጊዜና ሰዓት የለም።
እሺ እንግዲህ አባታችን ያው እርሶ በገለጹልን በገዳሙ ላይ ያለው አገልግሎት ምዕመናን በሱባኤው፣ በጸበሉ፣ በእምነቱ፣ በቅባ ቅዱሱ ባለው ነገር እንደሚጠቀሙ፣ ስለታቸው ተፈጽሞላቸው ጋብቻቸውን እንደሚፈጽሙ፣ እዚህ መጥተው የወለዱ ልጅ ያጡት ደግሞ ተስለው ልጅ ሲያገኙ መጥተው ክርስትናው፣ መጽሐፈ ቄደሩ እነዚህ ነገሮች እንደሚከናወኑ ገልጸዋል። ይህ መንፈሳዊ አገልግሎት እየተሰጠ ነው። ከዚህ በኋላ ከነዚህ በተጨማሪ በዚህ ገዳም ላይ ምን ምን አገልግሎት ቢሰጥ ብለው አስተያየት ይሰጣሉ? እንደው በእርሶ ልብ ያለ ይሄ ለምዕመኑ ጥሩ አገልግሎት የሰጠ ነው፣ ቀጣይ ምን ቢኖር ብለው ሀሳብ ይሰጣሉ?
በጣም እንደው በዚህ ላይ ነው እኔ ሀሳብ መስጠት የምፈልገው። እንደኔ ምኞት እንደው በጸሎትም ፈጣሪን የምለምነው ይሄ በባዕድ ሀገር ተደርጎ የማይታወቅ ነው ሆኖ ለዘኢተርእየ ተርእየ ነው። በእውነቱ እንዲያው በሀገራችን እንኳ ማግኘት የማንችለው በጣም ሰፊ የሆነ ቦታ ግዙፍ የሆነ በጣም ብዙ ፕሮጀክትን መስራት የሚችል መንፈሳዊ ፕሮጀክት መስራት የሚቻልበት ቦታ ነው። ይሄ ቦታ መቃብር ቤት ራሱ በዚህ በኩል ያለውን የቀብር አገልግሎት ቢደረግ፣ እንደገና ደግሞ ልዩ ልዩ ሌሎች የገቢ የልማት ስራዎች የሚሰሩበት ባለሙያዎች ብዙ እንደው መሐንዲሶች ይመጣሉ፣ ዶክተሮች ይመጣሉ፣ የተለያየ ሙያ ጠበብቶች ይመጣሉ። እያዩት እንደሚያማክሩን እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን እያሉ እያማከሩን ነውና ቦታው ወደፊት በእውነቱ ብዙ ተስፋ ያለውና በዚህ አይነት ፕሮጀክት የሚነደፍበት ቦታ ቢሆን ነው። እኔ ግን ዋናው በእውነቱ ከሁሉም በፊት ቅድሚያ መሰጠት ያለበት ትውልዱን ማነጽ ላይ ስለሆነ እንደው በዚህ ቦታ በእርግጥ ገዳሙም የራሱ የሆነ እንትን እቅድ ይኖረዋል። እንደው ሰምቻለሁኝም እንደሚያደርገውም ባለሙሉ ተስፋ ነኝ። እንደው 8 ጉባኤያት እዚህ የቅኔ ቤቱ፣ የአቋቋም ቤቱ፣ የጸዋትወ ዜማው፣ የቤተ መጻሕፍቱ እንደው እዚህ እንደው መቼም አሁን አገልግሎቱ ከታላላቅ ገዳማት ምንም ያልተናነሰ ነገር ነውና ካቴድራል ከሚባሉትም በላይ ነውና እነዚህ ጉባኤያት ቢደረጉ ነው ወደፊት። እስካሁን ድረስ እኛም በእውነቱ አሁንም ቢሆን ዛሬ ቤተክርስቲያናችን እንደምትወት ካቶሊክ ቤተክርስቲያን እያየን ነው። መቼም ከጎረቤት ያየነው ጥፋትም ሆነ ልማት ለኛ ትምህርት ሊሆነን ይችላል። አሁን ያ እየተሸጠ ነው፣ የነሱ ቦታ እየገዛን ነው። አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን እየገዛች ነው ያለችው። ትውልዱ ከስር ወጣቱን ወደ ቤተክርስቲያን እንትን ባለማለታቸው ቤተክርስቲያን
ትውልድ ስላልተኩ ማለት
ነው። እና ስለዚህ ትውልድን ለመተካት አሁን በዚህ ሀገር በተለይ በእውነቱ ቋንቋቸው ሌላ ነው፣ ትምህርት ቤት ሌላ ነው። ህፃናቶቹ የክርስቲያን ልጆች በሙሉ ተለውጠው አገሩን መስለው ነው የሚሄዱት። ነገር ግን አንደኛ ትውፊታቸውን የሀገራቸውን ታሪክ መጽሐፍ ቅዱስ ማንበብ እንደዚህ የአማርኛ ምንባብን ካላነበቡ በቃ ዘራቸውን ትውልዳቸውን መርሳታቸው ቤተክርስቲያናቸውን መርሳታቸው ነው፣ ተዋሕዶ ቤተክርስቲያንን መርሳታቸው ነውና ትልቅ ትኩረት ልናደርግበት የሚገባው አሁን እንኳን በአቅሜ ወናና እኔ አሁን ወደ 30 ዲያቆናቶች ክህነት አሰጥቻለሁ። በተንባቡንም ጸዋትወ ዜማውንም ትምህርት ዲቁናውንም እዝልም ግዕዙም ጨርሰው እንደገና አሁን ወደ 60 ልጆች እየተማሩ ነው። ይሄ ነገር ሰፍቶ ገዳሙም መልካም ፈቃዱ እንደሚሆን ተስፋ አደርጋለሁና በተለይ ትውልዱ ላይ ቢሰራ በክረምት በክረምት እረፍት በሚሆንበት ሰዓት እዚህ እየመጡ ልጆቻቸውን እዚህ እያደረጉ ለ3 ወር በጥሩ ሁኔታ ታንጸው ንባብን ለማንበብ የተለያየ ነገር እንደሆነ ለቁም ነገር የሚበቁት ለቤተ ክርስቲያን ይመረጣሉ። እግዚአብሔር የመረጣቸው ባይሆን እንኳ ማንበብ ጀምረው ታሪካቸውን የኢትዮጵያ ታሪክ የእናት አባቶቻቸውን የቅድመ አያቶቻቸውን ታሪክ ካላነበቡ ካላስተዋሉት እንትን አያደርጉምና እንደው በእውነቱ ህፃናቱ ላይ ትኩረት ቢደረግ እንደዚህ በክረምት ሰዓት ለ3 ወርም ለ2 ወርም እረፍት በሚያገኙበት ሰዓት የሰፊ ነው ቦታው በእውነቱ በሚገባ አዳራሹ ሙሉ ነው። ምንም የሚቸግር ነገር የለም። እንደ vacation ነው ራሱ መጥተው እዚህ ተዝናንተው ብዙ ነገር እንደው ራሳቸውንም አድሰው የሚሄዱበት ስለሆነ በዚህ አጋጣሚ ደግሞ የቤተክርስቲያናችንንም ትምህርት ቀስመው መሰረት ይዘው እንዲሄዱ ዛሬ አሁን የዚህ ጸበል የማየው አሁን በጣም የሚገርመው ነገር 12ኛ ክፍል ወደዚያ ወደ ኮሌጅ የገቡት አብዛኛው ወጣቶች እየታመሙ ነው የሚመጡት፣ እየፈዘዙ ነገራቸው ምን እንደሚሆኑ አላውቅም። አብዛኛ እናት አባቶቻቸው ይኸው ደክሜ ለፍቼ ቁም ነገር ይደርስልኛል ብዬ እንዲሆነው ቀረ እያሉ ብዙዎች እያዘኑ ነው፣ ሴቶችም ወንዶችም ወጣቶቹ። እና እነኛ አሁን ከወዲሁ መንፈሳዊ ትምህርቱን ይህንን በደንብ አድርገው ቢረዱት ምንም ቢሆን በእውነቱ ከዚያ ከክፉ ነገር ሊከለከሉ ይችላሉ እንጂ እናት አባት ብቻ ምክር እናንተን ሊያድናቸው የሚያድናቸው ቤተክርስቲያን ተጠግተው ቤተክርስቲያን የምትሰጣቸውን ደግሞ በቤተክርስቲያን አንዳንድ ኮርስ በሚደረግበት ቤተክርስቲያኗ እየሸለመች በቀጥታ እናትነቷን እንድትወደድ የምታደርግበት ቤተክርስቲያኗ ገዳሙ አሁን የገዳም ብዙ ነገር ማድረግ ይችላልና ልጆችን እየሸለመ እያበረታታ እንዲህ እያደረገ ለትውልዱ ቁም ነገር የሆነ ነገር ቢሰራ የኔ ፍላጎቴም እንደው ጸሎቴም ምኞቴም ነው። ገዳሙም ደግሞ አያሳፍረንም። በእውነት ለእንዲህ አይነት ትኩረት ከሁሉም በፊት ለህመምተኞች፣ ለአረጋውያን አባቶቻችን፣ አረጋውያን አባቶቻችንም እናቶቻችንም ህፃናት ቤተክርስቲያናችንን ተረካቢ ስለሆኑ እነሱ ላይ ትኩረት ቢደረግ የሚል ነው ሐሳብ።
እሺ፣ እግዚአብሔር ይስጥልን አባታችን በኩረ ፍስሐ፣ በጣም ግሩምና ወሳኝ መልእክት ነው ያስተላለፉት። ይሄ መልእክት ለምዕራፈ ቅዱሳን ቅድስት አርሴማ ገዳም ብቻ ሳይሆን በውጭውም ዓለም በሀገር ቤትም ላለች ቤተክርስቲያን፣ ቤተክርስቲያንን እየመሩ ላሉ መሪዎች፣ ለካህናትም ይሁን በሰበካ ጉባኤ በማህበራትም ይሁን ቤተክርስቲያንን እያገለገሉ እየመሩ እያስተዳደሩ ላሉ ሁሉ የሚሆን መልእክት ነው። እውነት ነው። አሁን በዚህ በውጭው ዓለም ቤተክርስቲያን እየሰፋች ነው። በዚህ በአሜሪካ አሁን በርካታ የኦርቶዶክስ አብያተ ክርስቲያናት እየተመሰረቱ ነው። እነዛ ደግሞ ከሌሎች የእምነት ተቋማት ላይ ነው ቤተክርስቲያን እየገዙ በጳጳሳት እያስባረኩ የኛ እየሆኑ ያሉት። እነዛ ትላንትና ያመልኩበት የነበረውን ቤተክርስቲያን ዛሬ ለገበያ አውጥተው የሚሸጡት ትውልድ ላይ ስራ ስላልሰሩ፣ ትውልዱን ስላላስተማሩ፣ ሃይማኖቱን ስላላሳወቁት ትውልዱ ዓለማዊ ሆነ፣ ወደ ዓለም ገባ። የአባቶቹን እምነት የሚረከብ ሲጠፋ ቤተክርስቲያኑ ላይ የሚኖሩት 20 30 ወይም ደግሞ 10 እና 5 መጨረሻ ላይ ያለውን ነገር እነሱ መሸፈን ስለማይችሉ ገበያ ላይ አውጥተው ይሸጡታል። በውጭው ዓለም በርካታ አብያተ ክርስቲያናት እያነጽን ነው፣ እየገዛን ነው። ይህም ገዳም እየተቋቋመ ነው። አገር ቤትም እጅግ በብዙ ሚሊዮን ብር ትልልቅ ካቴድራሎች አብያተ ክርስቲያናት እየተሰሩ ነውና መሰራቱ በጎ ሆኖ ይዞታን መያዙ መልካም ሆኖ እያለ በትውልዱ ላይ ግን ስራ የመስራት ህይወታችን በጣም ዘገምተኛና አናሳ ስለሆነ ትኩረት ሰጥቶ ትውልድ እናትርፍ ነው እያሉ ያሉትና እውነት ነው። በጣም ትልቅ ምክር ነው። ይህም ገዳም ሲመሰረት አስተዳደር ክፍሉ ፕሮጀክቶችን ነድፏል። በርካታ ፕሮጀክቶች አሉት። ከነዛ ፕሮጀክቶች መካከል አንዱ ቅድም እንዳሉት የአብነት ትምህርት ቤት በዚህ ቦታ ላይ ማቋቋም፣ መምህራንን ከኢትዮጵያ ማምጣት ነው። ያ ተግባራዊ ይሆናል። ወላጆች ደግሞ በአመት ብቻ ሲዘጋ ሳይሆን አርብ ማታ ወይም ቅዳሜ ጠዋት ይዘው መጥተው ቅዳሜ ቀኑን ሙሉ እሁድን ቀኑን ሙሉ ልጆቹ ተብለው ማታ ደግሞ ወደ ቤታቸው ሄደው ሳምንቱን ሲማሩ ቢቆዩም በክረምት ብቻ ሳይሆን በዚህም አገልግሎት ይሰጣል። ከዚህ ባለፈ ደግሞ አሁን እርስዎ ልክ እንደሚያደርጉት እዚህ ሆነው በቴክኖሎጂውን ተጠቅመው በየቤታቸው ያሉ ልጆችን ማታ ማታ እያስተማሩ ነው። ይህንንም ለትውልድ ወደፊት እናስተዋውቃለን። እጅግ በጣም ገንቢና ወሳኝ መልእክት ነው። ይህንን መልእክት የምትከታተሉ በመላው ዓለም የምትገኙ ይህ በሰሜን አሜሪካ የምዕራፈ ቅዱሳን ቅድስት አርሴማ ገዳም ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። እስካሁን ቆይታ እያደረኩ ያለሁት በዚህ በገዳሙ ቄሰ ገበዝና መምህር ከበኩረ ፍስሐ ብርሃነ መስቀል ጋር ነው ቆይታ እያደረግን ያለነው። አባታችን በጣም እናመሰግናለን። መርሃ ግብራችንን ከመጨረሳችን በፊት በሀገር ቤት በመላው ዓለም ላሉ ምዕመናን የሚያስተላልፉት መልእክት ካለ ያንን ያስተላልፉና መርሃ ግብራችንን እንጨርሳለን።
እሺ፣ በጣም እንግዲህ መቼም ዋናው ትልቁ ነገር ቅድም አጽንኦት እንደሰጠ ነው እርስዎም በደንብ አድርገው አብራርተውታል። ለህፃናቱ ለቤተ ክርስቲያን ተረካቢዎቻችን ትኩረት እንስጥ ነው። ሁላችንም እንደው ጨው ለራሴ ብለህ ጣፍጥ ተብሏልና ወጣቱ ላይ ትኩረት እናድርግ። ሁላችሁም አቅማችሁ የፈቀደውን አቅም የፈቀደውን ሁላችሁም ትኩረት አድርጉ ነው የኔ ዋናው መልእክቴና እኔ በእውነቱ በዚህ ቦታ እንግዲህ ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ ብሎ ነቢየ እግዚአብሔር ዳዊት በመዝሙር 117 ቁጥር 20 ላይ የተናገረው ነገር አለ። ይሄ በእውነቱ እውነተኛ ትንቢት የተነገረበት ቦታ በእውነት የእግዚአብሔር በር የእግዚአብሔር እንደው መጥተው እዚህ ሳያመሰግኑ እንደገና ደርሰው እዚህ ከሄዱም በኋላ እየደወሉ በእውነት ምንኛ እንደው እኛ ያልጠበቅነው ነው በዚህ ቦታ ያልጠበቅነው ነው እያሉ እየደወሉ እግዚአብሔርን እያመሰገኑ ረክተው ነው የሚሄዱትና እግዚአብሔር እንግዲህ ይህንን ቦታ ደግሞ በያላችሁበት በጸሎታችሁ ዋናው ነገር በጸሎታችሁ ለዚህ ገዳም በእውነት እግዚአብሔር የሰጠንን እንዳይነሳን በጸሎታችሁ ገዳሙን እንድትደግፉ እንደገና ደግሞ እግዚአብሔር በሰጣችሁ እውቀት እዚህ ቦታ ላይ ታሪክ አሻራ እንድትጥሉ በሚያልፈው ሰውነታችሁ በሚያልፈው በሚጠፋው በሚደክመው ሰውነታችሁ የማያልፈውን ሕያው የሆነውን ስራ ውሉዱ ህንጻ ያቢው ስምነ በዚህ ቦታ አሻራችሁን እንድትጥሉ በየትኛውም ዓለም ያላችሁ በእውነት ታሪክ እንድትሰሩ ለዚህ ገዳም እንደው በእውነት አሳስባለሁ። ሰማዕቷ እናታችን ሁላችንን ትባርከን፣ እግዚአብሔር ይስጥልን።
ስለነበረን ጊዜ የአምላካችን እግዚአብሔር ስም የተመሰገነ ይሁን። መምህር በኩረ ፍስሐ ብርሃነ መስቀል እጅግ አድርገን እናመሰግናለን። ይሄ ከሰሜን አሜሪካ የሚተላለፍ ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። በሌላ መርሃ ግብር እስክንገናኝ ቸር ያገናኘን።